በምንነጋገርበት ጊዜ እናያለን። ዛሬ የመጣችሁ ሰዎች እድለኞች ናችሁ ማለት ፈልጋለሁ። ክብር ለእግዚአብሔር ይሁን። በጣም እድለኞች ናችሁ። እግዚአብሔር እናመሰግናለን። ሃሌሉያ። እግዚአብሔር እናመሰግናለን። ዛሬ የምነጋገርበት ርዕስ እንደዚህ የሚል ነው። በወንድማማቻዊ መዋደድ ወይም ፊላደልፊያ መመላለስ በሚል ርዕስ ነው። በወንድማማቻዊ መዋደድ ወይም በግሪክ ፊላደልፊያ መመላለስ በሚል እናያለን። የዕብራውያን መልእክት ጸሐፊ ኢየሱስ ነቢያት የተናገሩለት መሲህ ወይም ክርስቶስ እና ጌታ መሆኑን ካመኑ በኋላ ወገኖቻቸው የሆኑ አይሁድ ወደ ሙሴ ሕግ እንዲመለሱ ለማድረግ ባደረሱባቸው መከራና ስደት የተነሳ ወደ ሕግ ለመመለስ እያቅማሙ መሆናቸውን በመገንዘብ የጻፈላቸውን መልእክት ላለፉት 28 ሳምንታቶች ስንነጋገር መቆየታችን ይታወሳል። በዛሬው ትምህርታችን የመልእክቱ ጸሐፊ መሰረታዊ ከሆኑ ትምህርቶች በተጨማሪ በጌታ ወንድሞቻቸው ከሆኑ ጋር ሊኖሩ ስለሚገባቸው የወንድማማች መዋደድ እንዲህ በማለት የጻፈላቸውን ለመመልከት እንሞክራለን። ዕብራውያን 13 ቁጥር 1 ላይ እንደዚህ ይላል፣ እርስ በርሳችሁ እንደ ወንድማማች ተዋደዱ ይላል። በዚህ ክፍል ላይ እንደ ወንድማማች ተዋደዱ ተብሎ የተተረጎመው የግሪክ ቃል ቅድም በመግቢያ ላይ የተናገርኩት ፊላደልፊያ የሚል ነው። ሁላችሁ ታስታውሳላችሁ ይህንን ቃል ሐዋርያው ዮሐንስ በእስያ ለነበሩ ሰባት አብያተ ክርስቲያናት ሲጽፍ ከሰባቱ መካከል አንዷ ስሟ ፊላደልፊያ ነው። የወንድማማች መዋደድ የሚል ማለት ነው። ይህ ፊላደልፊያ የሚለው ቃል ፊሎስ ትርጉሙ ደግሞ ወዳጅ ከሚልና ጌታችን ኢየሱስ ክርስቶስ በዮሐንስ 15:15 ላይ ከእንግዲህ አገልጋዮች አልላችሁም፣ አገልጋይ ጌታው የሚሰራውን አያውቅምና፣ ነገር ግን ከአባቴ የሰማሁትን ሁሉ ስለገለጽኩላችሁ ወዳጆች ብያችኋለሁ በማለት ለደቀ መዛሙርቱ በነገራቸው ጊዜ ወዳጆች ተብሎ የተተረጎመው ቃል ይሄ ፊሎስ የሚለው ቃል ነው። ስለዚህ ይህ ፊላደልፊያ የሚለው ቃል ፊሎስ ከሚባልና ሌላ ደግሞ አዲልፎስ ከሚባል ደግሞ ይሄ አዲልፎስ የሚባለው ወንድም ማለት ነው። ስለዚህ ፊላዶልፎስ ከሚባል ቃል የተገኘ ነው። ፊላዶልፎስ ማለት ለወንድሞች ጥልቅ ፍቅር፣ ጥልቅ መውደድ የሚል ሲሆን ይሄ ፊላደልፊያ የሚለው ቃል ወንድማማቻዊ መዋደድ የሚል ትርጓሜ ያለው እንደሆነ እንመለከታለን። ይሄ በተለይም ይሄ ፊላደልፎስ የሚለው fond of brothers፣ በነገራችን ላይ ፊሊጶስ ማለት ፈረስን የሚወድ ማለት ነው። ፎፎስ ማለት ፈረስ ነው። ፊሊ መውደድ ነው። ፈረስን የሚወድ ማለት ነው። ስለዚህ በዚህ ክፍል ላይ የምንመለከተው ወንድማማቻዊ ቤተሰባዊ መዋደድን የሚያሳይ ነው። አይታችሁ ከሆነ ከአንድ በቤተሰብ በምንወለድበት ጊዜ እዛ ወንድሞቻችን ምንም እንከን ቢኖራቸው ምንም ቢኖራቸው ያ ቤተሰባዊነት ያንን አልፎ እንድንዋደድ እንደሚያደርገን ሁሉ በዚህ ስፍራ ላይ የሚጽፍላቸው ይህንን በማሰብ ነው። ክብር ለእግዚአብሔር ይሁን። ይህን የሚጽፍበት ለምንድን ነው ብትሉ ምክንያት ስላለው ነው። ይህ የዕብራውያን መልእክት በሚጻፍላቸውበት ጊዜ፣ ይህ መልእክት በሚጽፍላቸውበት ጊዜ አብዛኞቹ ዕብራውያን ቢሆኑም እንኳን ከፊል ደግሞ አሕዛብ የሆኑ ሰዎችም ከእነርሱ ጋር ነበሩ። አይሁዶች ከአሕዛብ ጋር ጤናማ የሆነ ህብረትን ማድረግ አያውቁም። በጣም ነው የሚቸገሩት። ይሄ የዕብራውያን መልእክት ጸሐፊ የሚጽፍላቸው ምክንያት አሁን ወደ ክርስቶስ መጥተዋልና እንደ በፊቱ በስጋ አይሁድ ለሆኑ ወገኖቻቸው እንዳላቸው ሳይሆን አሁን በክርስቶስ ወንድሞቻቸው ስለሆኑ ይሄ ወንድማማቻዊ መዋደድ እንዲኖራቸው እንደሚያስፈልግ በማሰብ የተናገረው እንደሆነ ልንገነዘብ ያስፈልጋል። በተለይ ይሄ አሁን የምለው ነገር የሚገባችሁ ሐዋርያ ጳውሎስ በገላትያ ልክ እንደ ዕብራውያን መልእክት እንደሚጻፍላቸው ሁሉ በገላትያ አውራጃ ለነበሩ አብያተ ክርስቲያናት ወደ ክርስቶስ ከመጡ በኋላ በጸጋ መንፈስ ቅዱስን ከተቀበሉ በኋላ እንደገና ወደ ሕግ ለመመለስ እየከጀሉ እያቅማሙ ላሉ ሰዎች እንደዚህ በማለት ስለ ጴጥሮስ ይጽፍላቸዋል። በአንድ ወቅት ጴጥሮስ ወደ አንጾኪያ በመጣበት ጊዜ፣ አንጾኪያ ማለት በርናባስና ሳውል ሄደው የመሰረቱት ቤተ ክርስቲያን ነው። እና ወደ አንጾኪያ አንድ ጊዜ ጴጥሮስ መጣና ከአሕዛብ ጋር ህብረትን እያደረገ ከቆየ በኋላ፣ ከዛ በኋላ ግን ከሐዋርያው ያዕቆብ፣ ከጌታ ወንድም ከያዕቆብ ዘንድ አይሁዶች በመጡበት ጊዜ ጴጥሮስ ልውጥ አለ። እስቲ እንመልከተው። በገላትያ ምዕራፍ 2 ከቁጥር 11 ጀምሮ እንደዚህ ይላል። ጴጥሮስ ወደ አንጾኪያ በመጣ ጊዜ በግልጽ ስቶ ስለነበረ ፊት ለፊት ተቃወምኩት። አንዳንዶች ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአሕዛብ ጋር ይበላ ነበረ። እነርሱ በመጡ ጊዜ ግን የተገረዙትን ወገኖች ፈርቶ ከአሕዛብ ራሱን በመለየት ገሸሽ ማለት ጀመረ። በርናባስ እንኳን በእርሱ ግብዝነት እስኪወሰድ ድረስ ሌሎችም አይሁድ በግብዝነቱ ተባበሩት። ተግባራቸው እንደ ወንጌል እውነት አለመሆኑን በተረዳው ጊዜ በሁሉ ፊት ጴጥሮስን እንዲህ አልኩት፣ አንተ አይሁዳዊ ሆነህ በአሕዛብ ሥርዓት እንጂ በአይሁዳዊ ሥርዓት አትኖርም። ታዲያ አሕዛብ የአይሁድን ሥርዓት እንዲከተሉ እንዴት ታስገድዳቸዋለህ? እኛ በትውልዳችን አይሁድ እንጂ ኃጢአተኞች አሕዛብ ያልሆንን፣ ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን። ስለዚህ ሕግን በመጠበቅ ሳይሆን በክርስቶስ በማመን እንጸድቅ ዘንድ እኛም ደግሞ ለክርስቶስ ኢየሱስ አምነናል። ሕግንን በመጠበቅ ማንም አይጸድቅምና። አሁን እንዳነበብኩት እንዳያችሁ ጴጥሮስ ወደ አንጾኪያ መጣና በአንጾኪያ ከነበሩ አሕዛብ ወንድሞች ጋር ህብረትን ሲያደርግ፣ አብሮ ሲበላ፣ አብሮ ሲወጣ፣ አብሮ ሲገባ ከቆየ በኋላ ከያዕቆብ ዘንድ አይሁድ በመጡበት ጊዜ ጴጥሮስ ከአሕዛብ ጋር አብሮ ይበላል ብሎ reputation ያበላሻሉ አለና ፈገግ ፈገግ አለ። በጣም የሚገርመው፣ ጳውሎስን ያስገረመው በርናባስ እንኳን በግብዝነቱ እስኪሳብ ድረስ ሁሉ አይሁዶች ግብዞች ሆኑ። በዚህ ጊዜ ጳውሎስ ምንም አይደለም አላለም። ጴጥሮስ እኮ ከኔ በፊት ወደ ጌታ የመጣ ነው። ጴጥሮስ እኮ ጌታን ኢየሱስ ክርስቶስን በአካል ያገለገለው ነው። ጴጥሮስ እኮ በበዓለ 50 ጊዜ እንደዚህ የተባለ ነው ሳይል የእግዚአብሔር ቃል ሲናገር ፊት ለፊት ገሰጽኩት አለ። ምንድን ነው የምታደርገው አልኩት አለ። ወንድማማቻዊነታችን አይሁድ በመሆን ነው ወይ? አይደለም፣ በክርስቶስ ኢየሱስ መስዋዕትነት ነው አለ። ገሰጽኩት አለ። ከአሕዛብ ከሆኑ ወንድሞች ጋር ወንድሞች ናቸው። እንደውም ልንገርህ፣ በክርስቶስ ያልሆኑ አይሁዶች ወንድሞች አይደለም አልኩት ይላል። ክብር ለእግዚአብሔር ይሁን። ስለዚህ የዕብራውያን መልእክት ጸሐፊ በዚህ ስፍራ የሚጽፍላቸው፣ ስለ ወንድማማቻዊ መዋደድ የሚያነሳላቸው ምክንያት እነዚህ ሰዎች አሁንም በዚህ በሙሴ ሕግ በጣም obsessed ከመሆናቸው የተነሳ በወንድማማቻዊ መዋደድ ሳይሆን አይሁድን እየፈለጉ ከአይሁድ ጋር relate ያደርጉ ስለነበረ ነው። ከዚህ ነገር እንዲያመልጡ፣ ከዚህ ነገር እንዲወጡ ለማድረግ ነው። ምናልባትም የኔና የእናንተ issue ዛሬ የአይሁድና የአሕዛብ issue አይደለም። በዓለም አቀፉ ቤተ ክርስቲያን ላይ፣ በክርስቶስ አካል ላይ ከሚታዩ ነገር አንዱ በጥቁርና በነጭ መካከል ያለው ልዩነት ጎልቶ የሚታይ ነው። ለምሳሌ ጥቁር መሪ በሆነባቸው አብያተ ክርስቲያናት ነጭ ሰዎች በጣም በቁጥር ምናልባት በቁጥር ይገኙ ይሆናል። እሱ ምናልባት አብዛኞቹ ጥቁር ፓስተር ያላቸው ቤተ ክርስቲያን ጥቁሮች ብቻ ነው ያሉበት። በሌላ በኩል ደግሞ ነጭ ፓስተር በሆነባቸው ቤተ ክርስቲያኖች ደግሞ ጥቁሮች አሉ። ነገር ግን ከነጮቹ ጋር relate የሚያደርጉበት term በጣም የተለየ ነው። እንደውም አንዳቸው ሌላቸውን፣ ለምሳሌ ነጮቹ ያሉ ጥቁሮች emotional ናቸው ይሏቸዋል። ጥቁሮች ደግሞ ነጮች ደግሞ ነጮች ድንዙዞች ናቸው ይሏቸዋል። ወንድሞቼና እህቶቼ፣ እኔና እናንተ በጥቁርና በነጭ በዚህ መንገድ አይደለም የተቃኘ ነው። ምናልባት ይህንንም ስናገር ይህም የኔና የእናንተ issue እንዳልሆነ አውቃለሁ። Global የሆነውን የክርስቶስን አካል ለማመልከት ነው። እኔና እናንተ ጋር ደግሞ ቀረብ ማለት ያስፈልጋል። በተለይም ደግሞ ባለፉት 30 ዓመታቶች የብሔር issue በፖለቲካው ላይ dominate እያደረገ ከመምጣቱ በፊት በኋላ እንዳይመስላችሁ ብዙ ሰዎች ይላሉ ይህ ችግር የፈታው ኢህአዴግ no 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 አይደለም። በቤተ ክርስቲያን ውስጥ ይህ issue የነበረው ከዛ አስቀድሞ ነው። እውነቴን እነግራችኋለሁ። ከዛ አስቀድሞ ነው። እዚህ ቪዲዮ ስለሚቀረጽ mention ማድረግ አልፈልግም እንጂ ትልልቅ በኢትዮጵያ ውስጥ ያሉ denomination ኖች ካለ አንድ ብሔር መሪ የማይሆንባቸው ዛሬም ድረስ አሉ። ከደርግ ጊዜ ጀምሮ። አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተም ዘንድ ደግሞ የብሔር ጉዳይ sensitive ሆኖ ገብቷል። ዛሬ አብያተ ክርስቲያናቶች በክርስቶስ ኢየሱስ ደም ባለ ሳይሆን ቋንቋ መሰረት ባደረገ መንገድ እየተመሰረተዋል። እኔ በጣም ችግር የለኝም። በሁሉም ቋንቋ ኢየሱስ ክርስቶስ ሊሰበክ ይገባል። ክብር ለእግዚአብሔር ይሁን። በነገራችን ላይ በማቴዎስ 28 ላይ ወደ ሕዝቦች ሁሉ ሂዱ የሚለው ወደ ኢቲኖስ ሂዱ ነው የሚለው፣ የተለያየ ቋንቋ ወደሚናገሩ ነው የሚለው። ነገር ግን የኔና የእናንተ አንድነት ግን መሰረት የሚያደርገው ቋንቋን፣ ብሔርን፣ ዘርን መሰረት ያደረገ ከሆነ ትክክል አይደለም። ያ ወንድማማቻዊ መዋደድ አይባልም። ክብር ለእግዚአብሔር ይሁን። እኔና እናንተ አንድ ያደረገን አንድ ነገር ነው፣ እሱም የክርስቶስ ኢየሱስ መስዋዕትነት። ሃሌሉያ። ወንድማማቻዊ መዋደድ ማለት እግዚአብሔር አባታችን ነው። ስለዚህ የእግዚአብሔር ልጆች የሆኑ ሁሉ የኔ ወንድሞች ናቸው። ስለዚህ ከእነርሱ ሁሉ ጋር ወንድማማቻዊ ቤተሰባዊ በሆነ መንገድ እንዋደዳለን። ጌታ የተመሰገነ ይሁን። ሃሌሉያ። እኔና እናንተ ቋንቋ አይደለም፣ እንደውም አንዱንም mention ማድረግ ያስፈልጋል። ሌሎቻችን ደግሞ ኢትዮጵያዊነት ነው። በተለይም ደግሞ የብሔርን issue የሚያጥላሉ ሰዎች ደግሞ ዋናው ትልቁ picture፣ ይቅርታ አድርጉልኝና ኢትዮጵያዊነትም አይደለም የሚያያይዘን የክርስቶስ ኢየሱስ ደም ነው። እኔ ሁሉ ጊዜ እንደዚህ እላለሁ፣ ሱዳናዊ የሆነው ክርስቲያን ኢትዮጵያዊ ከሆነው የማያምን ሰው ይልቅ የኔ ወንድም ነው። በወንድማማቻዊ መዋደድ እወደዋለሁ። ክብር ለእግዚአብሔር ይሁን። ስለዚህ በወንድማማቻዊ መዋደድ፣ ቤተሰባዊ መዋደድ ሲባል ቋንቋን መሰረት ያላደረገ አይደለም፣ ሀገርን መሰረት ያደረገ አይደለም፣ ሰፈርን መሰረት ያደረገ አይደለም፣ ዘርን መሰረት ያደረገ አይደለም። የኢየሱስ ክርስቶስ መስዋዕትነትን መሰረት ያደረገ ነው። ጌታ የተመሰገነ ይሁን። ሃሌሉያ። በተለይ ባለፉት ጥቂት 6 ዓመታቶች ውስጥ የተለያዩ ግጭቶች በተፈጠሩበት ጊዜ ይሄ ስዕል ብቅ ብሎ ሲመጣ አይቻለሁ። ከህወሓት ጋር ጦርነት የተደረገ በነበረበት ጊዜ ብዙ ሰዎች unfriend አደረጉ። ብዙ ሰዎች እኔ አውቃለሁ እነማን እንደሆኑ። አንዳንዶች ሰዎች ከዛ በኋላ ሊያዩኝ አልፈለጉም። ከአንዱ ጋር በደንብ ተነጋገርን። ወንድሞቼና እህቶቼ፣ የኔና የእናንተ ህይወት ለዚህ ነው ባለፈው ሳምንት ስናገር የማይናወጡ ጸንተው እንዲኖሩ የሚናወጡ ሊናወጡ ያስፈልጋል። ክብር ለእግዚአብሔር። ጸንቶ የሚኖረው በክርስቶስ ኢየሱስ ደም የተሰራው ብቻ ነው። ሌላ ሁሉ ይናወጣል። እያንዳንዶቻችን ተፈትነናል። አንድ ሰው እንደዚህ አለ፣ በጣም የምትገርመኝ ዛሬ የሚሆን ብሎ አሁን ደግሞ በአማራ ክልል የአማራ ፋኖ የሚባለው በተነሳበት ጊዜ ደግሞ ሌሎች ሰዎች ደግሞ እንደገና unfriend ሲያደርጉኝ አይቻለሁ። ወንድሞቼና እህቶቼ፣ የኔና የእናንተ ህይወት መሰረት ያደረገው በዚህ አይደለም። ይህንን ፈተና ሊያልፍ የሚችል መሆን አለበት። ክብር ለእግዚአብሔር ይሁን። ወንድማማቻዊ መዋደዳችን በጌታ በኢየሱስ ክርስቶስ መስዋዕትነት፣ ኢየሱስ ክርስቶስ እግዚአብሔር ኢየሱስን ጌታም ክርስቶስ እንዳደረገው በማመን እንጂ በምንም በማንኛውም ነገር ላይ መሰረት አይደለም። ክብር ለእግዚአብሔር ይሁን። አንዳንዶቻችን የእኛ ብሔር ሲነካ ልክ እንዳልሆነ እያወቅን እኮ ከዛ ጋር ለመቆም እንሞክራለን። በጭራሽ አንቆምም። ልንቆም የሚገባው ከእግዚአብሔር ቃል ጋር ብቻ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔርን እናመሰግናለን። እኔ በጣም የሚገርመኝ ክርስቲያኖች እንዴት እንደሚያስቸግረን አላውቅም። አንድ ነገር ልንገራችሁ። በአድዋ ጦርነት ጊዜ ኢትዮጵያ ጣሊያንን ስታሸንፍ የዚህ የፓንክረስ ቤተሰብ የሆኑት የፓንክረስ እናት ኢትዮጵያን ደግፈው ወጡ። ጣሊያናዊት ናቸው፣ ሴት ናቸው። ለምን ሲሉ ትክክለኛ ፍትህ ነው። የሚገርሙ የማያምኑ ሰዎች እንኳን ልንገራችሁ ስለ ፍትህ ያያሉ። እኔና እናንተ በመንፈስ ተወልደን ከእግዚአብሔር ተወልደን እንዴት አድርገን በሌላ ነገር እንደምንቆም አላውቅም። ልክ ጴጥሮስ እንደተፈተነው አንዳንዶቻችን በምንፈተንበት ጊዜ የሚገስጹን ሰዎች እግዚአብሔር አያሳጣም።
የሚገስጹን ሰዎች እግዚአብሔር አያሳጣን። ፊት ለፊት የሚገስጹን ጌታ የተመሰገነ ይሁን። ይሄ ወንድማማቻዊ መውደድ እጅግ ጠንካራ የሆነ ቁርኝት እንዳለው ልንገነዘብ ያስፈልጋል። ሃሌሉያ። ይቀጥልና በዚሁ በዕብራውያን ምዕራፍ 13 ላይ እንደዚህ ብዬ በማለት ይጽፍላችኋል። ሃሌሉያ። የመጀመሪያውን ክፍል ነው የተናገርኩት። ከዛ በኋላ ሁለተኛውን ክፍል ደግሞ አብረን እናያለን። በዚህ በምዕራፍ 1 ሁለተኛው ክፍል ላይ እንደዚህ ይላል፣ እንግዶችን መቀበል አትርሱ፣ አንዳንዶች ይህን ሲያደርጉ ሳያውቁ መላእክትን አስተናግደዋል። ወንድሞች፣ ወንድማማቻዊ መዋደድ ተዋደዱ ብቻ ብሎ አልቆመም። እንደዚህ ይላቸዋል፣ እንግዶች ሆኑ የማታውቋቸው ነገር በክርስቶስ የሆኑ ሰዎች ወደ ከተማችሁ በሚመጡበት ጊዜ፣ ወደ ሰፈራችሁ በሚመጡበት ጊዜ ተቀበሏቸው። አንድ ነገር ብቻ ጠይቁ፣ በክርስቶስ መሆናቸውን ብቻ ተቀበሉ። ለምን ብትሉ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋል ብሎ በዘፍጥረት ምዕራፍ 19 ከቁጥር 1 እስከ 3 ባለ ያለውን ታሪክ ያስታውሳቸዋል። እስቲ እንመልከተው። ዘፍጥረት ምዕራፍ 19 ሎጥ ምንድን ነው ያደረገው? እስቲ እንየው። እንደዚህ ይላል፣ ሁለቱ መላእክት ምሽት ላይ ሰዶም ደረሱ። ሎጥ አያውቅም መላእክት መሆናቸውን። በነገራችን ላይ እዚህ ላይ ተናግረው ብሄድ ነው፣ መላእክቶች ክንፍ የላቸውም። ይቅርታ አድርጉልኝና መላእክቶች በሚገለጡበት ጊዜ በሰው መልክ ነው የሚገለጡት። የምታዩቸው ኪሩቤልና ሱራፌል የሚባሉ ፍጥረታት ናቸው ክንፍ ያላቸው። መላእክቶች የተለዩ ናቸው። ኪሩቤል አለ፣ ከዛ ሱራፌል አለ። መላእክቶች በሶስተኛ ደረጃ ነው የሚቀመጡት። መላእክቶች ወደ ሰው በሚመጡበት ጊዜ እንደ ሰው ነው የሚመጡት፣ ሰው ነው የሚመስሉት። እንደዚህ ይላል፣ ሁለቱም መላእክት ምሽት ላይ ሰዶም ደረሱ። ሎጥም በሰዶም ከተማ መግቢያ በር ተቀምጦ ነበረ። ሎጥም መላእክቱን ሲያይ ሊቀበላቸው፣ መላእክት መሆናቸውን አውቆ አይደለም፣ ሁለት ሰዎች እንደሆኑ ነው የሚያውቀው። ብድግ አለ፣ በግንባሩም ወደ ምድር ተደፍቶ እጅ ነሳቸው። እንግዶች እንደሆኑ አወቀ። ጸጉረ ልውጥ እንደሆነ አወቀ። ስለዚህ እነዚህ ሰዎች በሰዶም ከተማ ውጪ ካደሩ ሊደርስባቸው ያለው አደጋ እንዳለ ያውቃል። ምክንያቱም የሰዶም ሰዎች ግብረ ሰዶማውያን ናቸው። ወንዶችን የሚደፍሩ ሰዎች ስለሆነ እጁን ከነሳ በኋላ እነርሱም ጌቶቼ ሆይ እባካችሁ ወደ እኔ ወደ ባሪያችሁ ቤት ጎራ በሉ፣ ከዚያም እግራችሁን ታጠቡ፣ አድራችሁም ጠዋት በማለዳ ጉዟችሁን ትቀጥላላችሁ አላቸው። ሎጥ የሚያውቀው ነገር አለ። እነዚህ እንግዶች ይህን አካባቢ የማያውቁ ሰዎች ውጪ ካደሩ የሰዶም ወንዶች ይደፍሯቸዋል ብሎ አስገባቸው። እነርሱም አይሆንም፣ እዚሁ አደባባይ እናድራለን አሉት። ሎጥ አጥብቆ ስለለመናቸው አብረውት ወደ ቤቱ ገቡ። ከዛም ቂጣ ጋግሮ አቀረበላቸው፣ በሉ ይላል። ወንድሞቼና እህቶቼ፣ ሎጥ የሚያውቀው ሁለት እንግዳ ሰዎች፣ ጸጉረ ልውጥ ሰዎች፣ እንግዳ የሆኑ ሰዎች ወደ ሰዶም ከተማ መጥተው በሰዶም ከተማ አደባባይ ላይ ቆመው ያሰበው እሱ። ስለዚህ እነዚህ ሰዎች አደጋ እንዳይደርስባቸው፣ ምክንያቱም አጎቱ አብርሃም እንግዶችን እንዴት እንደሚቀበል ያውቃል። እንግዶችን የሚቀበል አጎት ስለነበረው አብርሃም ጋር በነበረበት ጊዜ ያየው ነገር ስለሆነ ተቀበለ። ለካ የተቀበለው ሰው ተራ ሰዎች አልነበሩም። የሰዶምን ከተማ ሊያጠፉ የመጡ መላእክቶች ነበሩ። ሰዶምን ምን ሊያደርጉ? የእሳት ዲን ሊያወርዱባት የመጡ መላእክቶች ነበሩ። ሎጥ የተቀበላቸው አንዳንዶች ሳያውቁ ምን መላእክትን ተቀብለዋል። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት ከመተኛታቸው በፊት የሰዶም ከተማ ወንዶች መጡና አውጧቸው፣ እንድንደርስባቸው፣ እንድንደፍራቸው አሉ። እሱ በጭራሽ ከፈለገ ሴት ልጆቼን ላውጣላችሁ፣ በጭራሽ እነዚህ ሰዎች ወደ ቤቴ ገብተዋል፣ በጭራሽ አላወጣም አለ። እነሱ ደግሞ ይህ ሰው ማን ነው አለ። ተሰዶ የመጣ ከሌላ ቦታ የመጣ ብለው ሊያደርጉት የሞከሩትን ነገር ሁላችሁም ታውቃላችሁ። ነገር ግን እግዚአብሔር ምን እንዳደረገ እስቲ እንመልከተው። ለካ ወደ ቤቱ ያስገባቸው ሰዎች እሱ እንዳሰበው ሁለት ተራ ሰዎች አልነበሩም። በዘፍጥረት 19 ከ10 እስከ 13 ላይ ከቤት ውስጥ የነበሩ እንግዶች ግን እጃቸውን በመዘርጋት ስበው ወደ ውስጥ አስገቡት። ሎጥ ሰብረው እንዳይገቡ እየታገለ ነው። አልገባውም ወደ ቤቱ የገባው ማን እንደሆነ። በሩንም ዘጉ። ከዚያም በሩን እንዳያገኙት በቤቱ ደጃፍ የተሰበሰቡ ወጣቶችና ሽማግሌዎች ዓይን አሳወሩ። ሁለቱም ሰዎች ሎጥን እንዲህ አሉት፣ በከተማ ውስጥ የሚኖሩ ያንተ ሰዎች አሉ፣ አማቾች ወንዶች ወይም ሴቶች ልጆች፣ ሌሎች ዘመዶች ካሉ ቶሎ ከዚህ እንዲወጡ አድርግ። ይህን ስፍራ ልናጠፋው ነው። በሕዝቦቿ ላይ ወደ እግዚአብሔር የቀረበው ጩኸት ታላቅ በመሆኑ እንድናጠፋት እግዚአብሔር ልኮናል አሉ። የዕብራውያን መልእክት ጸሐፊ ምን ይላቸዋል? እናንተ አይሁድ አይደሉም ብላችሁ ነገር ግን በክርስቶስ የሆኑ ሰዎችን ባትቀበሉ እንደ ሎጥ መላእክቶችን ማስተናገድ አትችሉ። ወንድሞቼና እህቶቼ፣ አሁን ብዙዎቻችን መላእክቶች አይተን የምናውቅ አይመስለንም። ግን ብዙዎቻችን መላእክት አይተን ሊሆን ይችላል። ምክንያቱም መላእክቶች ሲመጡ እንደ ሰው ነው። አንድ ጊዜ ግራሃም ኩክ የጻፈው በትምህርቱ ላይ ያስተማረው ብነግራችሁ ጥሩ ነው። በአንድ ወቅት አለ በሕይወት የእግዚአብሔር ድምፅ ጠፋብኝ አለ። ከዛ በፊት የምሰማው ኮለል ብሎ ሰማ የነበረው የእግዚአብሔር ድምፅ ጠፍቶብኝ በጣም ተክዤ ሳለ አንድ ካፍቴሪያ ውስጥ ቁጭ ብዬ ሳለ አንድ የካቶሊክ ቄስ ልብስ የለበሰ ሰው ወደ እኔ መጣ እና አብሮኝ ተቀመጠ። ከዛ ተቀምጦ እግዚአብሔር ጸጥ ባለበትም ጊዜ እግዚአብሔር ደግሞ ከፍ ባለበትም ድምፅ በሚሰማበትም ጊዜ እንዴት የእግዚአብሔር ሕልውና ከኔ ጋር እንዳለ ይነግረኝ ጀመረ አለ። አላውቀውም እኮ አይቼው አላውቅም፣ አልጠየቁትም። ከዛ በኋላ ሲያወራልኝ ሲያወራልኝ ጨረሰና በጣም ደስ አለኝ። ከዛ ልሸኘው ብዬ ወጣሁ እና ከካፍቴሪያ ወጥተን ወደ መኪና ወደሚቆምበት እየሄደ ሳለ ተሰወረብኝ። ተመልሼ መጥቼ መጽሐፍ አድርጌ የጻፍኩት ከዛ ሰው ጋር የነበረ encounter ነው። የእግዚአብሔር መልአክ እንደሆነ ወንድሞቼ እና እህቶቼ፣ አንዳንዶቻችን ሳናውቅ የእግዚአብሔር መላእክቶች በእንደዚህ አይነት መንገድ ይገናኙናል። ክብር ለእግዚአብሔር ይሁን። መላእክት ሲመጣ ብዙዎቻችሁ እንደምታስቡት ያለ እንደሚመጣ እንዳይመስላችሁ አይደለም። አንድ ጊዜ ሰውዬ በፊት የነበራትን የ construction license ለመመለስ ለመዝጋት ብዙ አንገላቷት እና አንድ ቀን ተነስታ ሄደች እና ሄደችና አንድ ቀይ ሰው አገኘዋለች። ያን ቀይ ሰው አገኘውና ጉዳይን ስነግረው በቃ በ desk audit ይዘጋ ብሎ ጻፈልኝ። ወስጄ ለሚመለከቱ ሰጥ እንዴት እንደዚህ ጻፈልሽ? በጣም የሚገርም ነው። ማንም እኮ እንደዛ አይጻፍም እያለ ያን ጨረሱና ሁሉ ከጨረሱ በኋላ ሰውየውን ላመሰግን ሄድኩኝ። ወደዛ ቦታ ሲሄድ አንድ ሴት ተቀምጣለች። እዚህ ጋር የነበረው ቀይ ሰውዬ የት አለ? ቀይ ሰውዬ የለም። ድሮም ዛሬ ቀኑ ሙሉ እኔ ነበርኩት። ኧረ በጭራሽ ቀይ የሚባል ሰውዬ እዚህ የለም። ወንድሞቼ እናቶች፣ ከዛ መታ ስትነግረኝ የእግዚአብሔር መልአክ ያገለገለሽ። ወንድሞቼ እና እህቶቼ፣ ምናልባትም አንዳንዶቻችሁ መልአክ ሩቅ እንዳይመስላችሁ። ክብር ለእግዚአብሔር ይሁን። በአንዳንድ ህይወታችን ሳናቀው የማናቀው ሰዎች መጥተው ሚኒስተር አድርገውን ይሄዳሉ። ክብር ለእግዚአብሔር ይሁን። ወንድሞቼ ሎጥ ሳያውቅ መላእክቶችን አስተናገደ። ባዘው መላእክቶችም ላይሆኑ ይችላሉ። አንዳንድ ለህይወታችን የሚያስፈልጉ ሰዎችን እንግዶችን የምትቀበሉ ሲሆናችሁ እግዚአብሔር ወደ ህይወታችሁ ይልካል። ክብር ለእግዚአብሔር ይሁን። ነገር ግን እንግዶች የማትቀበሉ ማነህ፣ ከየት ነህ፣ ምን ብለህ የምትሉ ከሆነ ዘራችሁን ምናችሁን ኢትዮጵያዊ ብቻ ነው የማስተናግደው ምናምን የምትሉ ከሆነ ወደ ቤታችሁ እግዚአብሔር የሚልካቸውን ሰዎች መቀበል ስለማትችሉ በህይወታችሁ ሊሰራ የሚገባው ነገር እንዳይሰራ ያደርጋል። በህይወታችን ብዙ እንግዶችን ወደ ቤታችን ተቀብለናል። ብዙ አገልጋዮች ቤታችን አቆይተናል። አንዳንዶች በህይወታችን የማይረሳ የማይረሳ ነገር እግዚአብሔር ሰርቶባቸው አልፈናል። ሃሌሉያ። አንዳንዶች እናንተ በእነሱ ህይወት ላይ የሚገርም ነገር ታካፍሏቸዋላችሁ። ሌሎች ደግሞ ወደ እናንተ ቤት ይመጡና ይህን ያደርጋሉ። ክብር ለእግዚአብሔር ይሁን። አንድ የማልረሳው ናይጄሪያዊ የሆነ የተገናኝተዋወቅነው በፌስቡክ ነው። በአካል ተገናኝተን አናውቅም። ከዛ በኋላ እንደዚህ ነው የጻፈኝ፣ ወደ ኢትዮጵያ ለአንድ ፕሮግራም ለመካፈል እመጣለሁ፣ ያን ስጨርስ አንተ ቤት ማረፍ ፈልጋለሁ አለ። በኋላ በጣም ደስ ይላል አልኩት። ከዛ በኋላ መጣ። ከዛ በኋላ ተቀበልኩት፣ ወደ ሆቴል ወሰድኩት። ያ ፕሮግራም ሲጠናቀቅ ወደ ቤታችን መጣ። እኛ አልጋችን ክፍላችን ለቀቅንለት። በዛ ስፍራ 3 ቀን ቆየ። እግዚአብሔርን አመሰግናለሁ። ዛሬ የሚገርም ህብረት አለ። ነገር ግን በቤታችን በቆየ ጊዜ ግን ስለ ናይጄሪያውያን የተለየ ስዕል አሳይቶ ሄደን። ክብር ለእግዚአብሔር ይሁን። ብዙዎቻችሁ የምታውቋቸው ናይጄሪያዊ አይደለም። በጣም ትሁት፣ እግዚአብሔርን የሚፈራ፣ በጣም ኃላፊነት የሚሰማው እነግራችኋለሁ። ብዙ የሚሰማ ናይጄሪያዊ ካለቀ በኋላ ስለ ናይጄሪያው ያለን ስዕል የተቀየረው አንተን host ካደረግን በኋላ ነው። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ እነግራችኋለሁ፣ እንግዶችን ለመቀበል መትጋት ያስፈልገናል። እንደ ቤተ ክርስቲያን እንደዚህ ልንማር ያስፈልጋል። ሰዎች ወደዚህ ምድር በተለያየ መንገድ ለአገልግሎት ለተለያየ ነገር በሚመጡበት ጊዜ ወደ ቤታችን host ልናደርጋለን። በነገራችን ላይ በመጀመሪያዊቱ ክፍለ ዘመን ቤተ ክርስቲያን ሰዎች ሄደው ሆቴሎች እኮ አሉ፣ ማረፊያ ቤቶች አሉ። ክርስቲያኖች ግን ማረፊያ ቤት በጭራሽ አያድሩም። ወደዛ ስፍራ ከገቡ በኋላ በጌታ ይሆናሉ ይላሉ። አሉ ካሉ እነሱ ቤት ነው የሚታረፈው። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እውነት ነው። ብዙ ሰዎች ኢትዮጵያውያን የሆናቸው ሰዎች እኔ የማያውቋቸው ኢትዮጵያውያን አሜሪካ ነገር ያሳረፉ ሰዎች ያውቃለሁ። እነሱ ኢትዮጵያውያን ስለሆኑ ነው። እኔና እናንተ ግን እሱ አይደለም። ይህና የእናንተ መለኪያችን በክርስቶስ ሰዎች መሆናቸው ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የመልእክቱ ጸሐፊ ይቀጥላል፣ እንደዚህ ይላል ቁጥር 3 ላይ። ይሄ ብቻ አይደለም፣ ወንድማማችነት መዋደድ እንግዶችን መቀበል ብቻ አይደለም። ይቀጥላል፣ እንደዚህ ይላችኋል፣ በእስር ቤት ያሉትን ከእነርሱ ጋር እንደታሰራችሁ ሆናችሁ አስቧቸው። እንዲሁም በሰዎች የሚንገላቱትን ራሳችሁ መከራ እንደምትቀበሉ አድርጋችሁ አስቧቸው። ምን እያለ መሰላችሁ? ቤተሰቡ ሳይታችኋል። ከቤተሰብ ውስጥ አንዱ ሰው አንድ ነገር ሲደርስበት ቤተሰብ ሁሉ በዛ pain ነው የሚያልፈው። የኔ ቤተሰብ ውስጥ እንደዚህ ነው። አንዳችን አንድ ነገር ከሆነ ሁሉ ቤተሰብ የዛ ሰው በቃ ያ ሰው የታመመ ሰው ከሆነ በታመመ ችግር የገጠመውም ከሆነ ወሬያችን ሁሉ ነገራችን ስለዛ ሰው ብቻ ነው የሚሆነው። ለምን? የስጋ እኔና እናንተ በመንፈስ ቤተሰብ የሆንነው እንደዚህ ነው። ክብር ለእግዚአብሔር ይሁን። እንደዚህ ነው። ትንሽ ባለፉት ሳምንታቶች ስለ ትንሽ እየጸለይን ባለንበት ጊዜ ጠዋትም ማታም የጸሎት ርዕሴ ስለ እርሱ ብቻ ነው። ቢሮ ያሉኝ ሰዎች ምን ሆነሃል? ምንም አልሆንኩም። ነገር ግን አውቃለሁ በዛ pain አብሬ እያለፍኩ እንደሆነ አውቃለሁ። ባለፉት ቀናት የጾምና የጸሎት ጊዜ ወስጄ ሌላም issue ነበረ መጾምና፣ ምክንያቱም ወንድሞቼና እህቶቼ ይሄ ወንድማማቻዊ መዋደድ እኔና እናንተ ከምናስበው በላይ የተያያዘ ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ እኮ በስጋ ወንድሞቻችን ከሆኑ ሰዎች ጋር የሆነ ነገር ይቆርጥልናል። በመንፈስ የሆነ ወንድማማችነት ግን ሊቆርጥ የሚችል ነገር የለም። ክብር ለእግዚአብሔር ይሁን። አይ ምንም በቃ አይቆርጥም። ምክንያቱም የሚበልጥ አንድነት ነው። ጌታ የተመሰገነ ይሁን። ስለዚህ እንደዚህ ይላችኋል፣ በእስር ካሉ ጋር እናንተ አብራችሁ እንደታሰራችሁ ሆናችሁ። ቤተሰብ ውስጥ እንደዚህ ነው። አንድ ሰው የታሰረ ካለ በተራ በተራ ስንቅ ያደርሳሉ። ስለዚህ ያስባል። የዛን ሰው ልጆች ይንከባከባሉ። በቃ በዛ ሁሉ ለሁሉ ነገር involve ያደርጋሉ። ለምን? ወንድማማች ነና፣ ቤተሰብ ነና። ክብር ለእግዚአብሔር ይሁን። ስለዚህ የዕብራውያን መልእክት ጸሐፊ ይላችኋል፣ በሰዎች የሚንገላቱ ካለ እናንተም አብራችሁ እንደምትገላቱ እንጂ ለምንድን ነው እነዚህ እንግዲህ የሆነ ነገር አድርገው ነው በሚል aspect ሊሆን አይገባም። በተለይ እነዚህ አይሁዶች ከመካከላቸው አንዳንዶቹ አይሁዶች ወደ እስር ቤት ጥለዋቸዋል። አንዳንዶቹን ደግሞ በሰዎች ጎረቤቶች ያንገላቷቸዋል። እናንተ ያ መናጢ የሆነውን ሰው ኢየሱስን ነው እንደዚህ የምትሉት እያሉ ያንገላቷቸው ነበርና የመልእክቱ ጸሐፊ ምን ይላቸዋል? እናንተ ወንድማማች ናችሁ። ወንድማማች ስለሆናችሁ ምን አስቡ መሰላችሁ? አብራችሁ እንደታሰራችሁ ሆናችሁ። በነገራችን ላይ አብራችሁ እንደታሰራችሁ በምታስቡበት ጊዜ ስለዛ ሰው የምትጸልዩበት ጸሎት ይለያል። ክብር ለእግዚአብሔር ይሁን። በጣም ይለያል። በጣም ይለያል። በሰዎች የሚንገላቱ ሰዎች ጋር እናንተም ከእነርሱ ጋር አብራችሁ እንደምትገላቱ ሆናችሁ በምትጸልዩበት ጊዜ ተአምራቶች ይሆናሉ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ይህን ካለ በኋላ ቁጥር 4 ላይ ለብዙ ጊዜ ምንድን ነው እንዴት መጥቶ ከተተው የምለውን ነገር ይናገራል። ቁጥር 4 ላይ እንደዚህ ይላል። ለብዙ ጊዜ ምንድን ነው ብዙ ሰባኪዎች ሲናገሩ በቃ ለብቻው ለብቻው አይደለም። እስቲ እንየው። ጋብቻ በሁሉም ዘንድ ይከበር፣ መኝታው ንጹሕ ይሁን፣ ምክንያቱም እግዚአብሔር በአመንዝሮችና በሴሰኞች ላይ ይፈርዳል። ለብዙ ጊዜ ይህንን ክፍል በማነብበት ጊዜ ለምንድን ነው የመልእክቱ ጸሐፊ ስለ ወንድማማቻዊ መዋደድ አውርቶ እንግዶችን ስለመቀበል አውርቶ፣ ስለታሰሩ ሰዎች፣ በሰዎች ስለሚንገላቱ አውርቶ ስለ ጋብቻ እንዴት ነው የማሁን አይደለም። አንድ ወጥ ነገር ነው እየተናገረ ያለው። እየተናገረ ያለው አንድ አደጋ እንዳለ ስለሚያውቅ ነው። ይሄ ወንድማማቻዊ መዋደድ የጋብቻን አጥር ሊጥስ እንደሚችል ያውቃል። ሊጥስ እንደሚችል ያውቃል። የዕብራውያን ጸሐፊ ሊነግራቸው የፈለገው ነገር ጋብቻ ይሄ ወንድማማቻው አንድ ቤተሰብ ናችሁ። ስለዚህ intimate ልትሆኑ ይገባችኋል። እርስ በርሳችሁ እንደዚህ ብላችሁም እንኳን ጋብቻ ግን መካከል ላይ ምን ማለት ነው? የሰው ሚስት ልታፈቅሩ አትችሉም። የሰው ባል ልታፈቅሩ አትችሉም። ጋብቻ ላይ ግን የተለየ ነገር አለ። ይህ ወንድማማቻዊ መዋደድ የጋብቻን አጥር ሊጥስ አይገባም። ምን ማለት ነው? ምክንያቱም ምንድነው? እንግዶችን በምትቀበሉበት ጊዜ፣ እንዲህ በምትሉበት ጊዜ improper ትክክል ያልሆነ ነገር እንዳይፈጠር ጥንቃቄ ልታደርጉ ይገባል። ዝም ብሎ እንዳይመስላችሁ፣ ፈጥሮ እንዳይመስላችሁ። ብዙ ቤተ ክርስቲያን ውስጥ እንደዚህ አይነት ችግሮች ተፈጥረው ያውቃሉ። ሰዎች close የሆኑና አንዳንድ ጊዜ አንዳንድ ወንድሞች ከሌላ ሰው ሚስት ጋር በጣም close የሆኑና ከዛ በዚህ የተነሳ የጋብቻ relationship ላይ ሌላ adultery፣ ዝሙት፣ አመንዝራነት እንደሚፈጠር ስለሚያውቅ በዚህ ስፍራ ላይ caution ነገራቸው። ወንድማማቻዊ መዋደድ ይኑራችሁ ስላችሁ የተከበረ ነው። በአንድ ወንድና በአንድ ሴት መካከል ያለ ህብረት ነው። ከሰው ሚስት ጋር intimate ልትሆን አትችልም፣ ከሰው ባል ጋር intimate ልትሆኝ አትችይም በሚል የከተተው ነው። ይህን ቃል ይህን ለማስተማር ለብዙ ሳምንታት ስዘጋጅ መንፈስ ቅዱስ ሲያበራልኝ እንዴት እንደዘለልኩ ልነግራችሁ አልችልም። ለካ እንደዚህ ነው። ለብዙ ጊዜ የማስበው ዝም ብሎ በመሀል አይደለም የሚያወራው ስለ ወንድማማቻዊ መዋደድ አንዳችሁ ሌላችሁ እንደሆነ ብታስቡ እንኳን ጋብቻን በተመለከተ ግን የተለየ ሕግ አለው። ወንድና በሴት መካከል በምንም አይነት ከሰው ሚስት ጋር intimate ልትሆን አትችልም። ከሰው ባል ጋር intimate ልትሆኝ አትችልም። ጋብቻ የተከበረ ነው። መኝታውም ንጹሕ ነው። እግዚአብሔር በአመንዝሮችና በሴሰኞች መካከል ይፈርዳል። ወንድማማቻዊ መዋደድ ብለን አልነበርም? No, no, no። ወንድማማቻዊ መዋደድ በምልበት ጊዜ ይህንን የጋብቻን አጥር በሚጠብቅ ሊሆን ይገባል እያለ እንደሚናገር እናስብ ያስፈልጋል። ብዙዎች ብዙ ነገሮች ገጥመዋቸዋል ወንድሞቼ እና እህቶቼ። ስለዚህ ስለ ወንድማማቻዊ መዋደድ በምናስብበት ጊዜ የጋብቻችን አጥር ሊጠበቅ ይገባል። ከብዙ ዓመት በፊት ያን ጊዜ እንደውም እኔ አላገባሁም፣ ብዙም ስለ ጋብቻ አላውቅም። ደብረ ዘይት retreat ሄድኩና የወጣቶች አገልግሎት ነው። እዛ ላይ ስለ ጋብቻ እየተማረን ሳለ አንድ ርዕስ ተነሳ። በአንድ ስሙን መጥቀስ አልፈልግም። በአንድ denomination ውስጥ ንጹህ ወንድምነት የሚል፣ ንጹህ እህትነት የሚባል ግንኙነት እንዳለ ተናገሩ። ምንድን ንጹህ ወንድነት? አንዲት ሴት ባሏ ካልሆነ ሰው ጋር ንጹህ ወንድም ምስጢሯን የምታካፍለው ሌላ ሰው ከባሏ ውጪ ስለሚኖራት ተነሳ እና ይህ ጉዳይ ርዕስ ሆነ እና የሚያስተምረን ሰው ለብዙ ዓመት በጋብቻ ላይ ጊዜ የነበረ ሰው ነውና ይህ ተነሳና መወያየት ጀመረ። ለካ አሁን ይህንን ክፍል ሳይ ያ ነገር ነበር ትዝ የሚለኝ። ብዙ ሰዎች ወንድማማቻዊ መዋደድ ብለው ወንድሞቼና እህቶቼ ከሌላ ሰው ጋር ሚስት ኖራ ባሏ ከሆነው ጋራ በጣም close ይሆናሉ። በመጀመሪያ ደረጃ emotional attachment ይመጣል። ቀስ እያለ ወደ ማመንዘር ይመጣል። ስለዚህ የሐዋርያ ጳውሎስ የዕብራውያን መልእክት ጸሐፊ ይሄ ስለሚገባው አስቀድሞ በዚህ መካከል ላይ ጋብቻ ክቡር ነው፣ መኝታው ቅዱስ ነው። አመንዝሮችና ሴሰኞችን እግዚአብሔር ይፈርዳቸዋል። እኔ ወንድማማቻዊ መዋደድ ተዋደዱ አልከም ብላችሁ እንድታልፉ አልፈልግም። ይሄ ስላገቡ ብቻ አይደለም፣ ያላገቡ ወንዶችና ሴቶችም በምንም አይነት improper የሆነ relationship ሊኖራቸው አይገባም እያለ የዕብራውያን መልእክት ጸሐፊ ሲያስጠነቅቅ እንመለከታለን። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 7 ላይ ቁጥር 1 እና ቁጥር 2 ላይ ይህን አስመልክቶ እንደዚህ ማለት ጽፎ እናገኛለን። ስለ ጻፋችሁልኝ ጉዳይ ሰው ወደ ሴት ባይደርስ መልካም ነው። ነገር ግን ከዝሙት ለመጠበቅ እያንዳንዱ ሰው የራሱ ሚስት ትኑረው፣ እያንዳንዱም ሴት የራሷ ባል ይኑራት። ይህ ወንድማማቻዊ መዋደድ መርህ ያስፈልገዋል። ብዙ ነገሮች ተበላሽተው አይቻለሁ።
ብዙ ነገሮች የማይሆን ነገሮች ተፈጥሮ አይቻለሁ። ስለዚህ ወንድሞ የእግዚአብሔር ቃል ስለ ወንድማማች እንዋደድ በምናስብበት ጊዜ ይህንን አጥር እየጠበቅን ይህንን መርህ ሳንጥስ መሆን እንዳለበት የእግዚአብሔር ቃል ይናገረናል። ሃሌሉያ። በዚህ አይቆምም። ይቀጥልና በቁጥር 5 የመጀመሪያውን ክፍል ላይ አሁንም ከዚህ ጋር የማያያዝ የሚመስል አንድ ነገር ደግሞ ይናገራል። ራሳችሁን ከፍቅረ ነዋይ ጠብቁ ይላል። ራሳችሁን ከፍቅረ ነዋይ ጠብቁ። ይህንን King James Version ብሎ የተረጎመው "Let your conversation be without covetousness" ይላል። ንግግራችሁ ወይም እንደዚህ ተብሎ ቢተረጎም የተሻለ ነው። አካሄዳችሁ ያለ መጎምጀት ይሁን፣ ያለ መመኘት ይሁን የሚል ነው። ይሄ ፍቅረ ነዋይ ወይም ደግሞ መጎምጀት ተብሎ የተተረጎመው የግሪክ ቃል አፊላጉሮስ የሚል ቃል ሲሆን አ የሚለው አሉታዊ ወይም ተቃራኒ የሚያሳይ ሲሆን ፊላርጉሮስ የሚለው ቃል ደግሞ ወርቅን፣ ብርን፣ ሀብትን መመኘትን ያሳያል። ለዚህ ነው ገንዘብን ወይም ፍቅረ ነዋይ ተብሎ የተተረጎመው። መስገብገብ ወይም ስግብግብነት ተብሎ ቢተረጎም ጥሩ ነው። እና የዕብራውያን መልእክት ጸሐፊ ስለ ወንድማማቻዊ መዋደድ እያወራ ሳለ ቅድም እንደነገርኳችሁ ጥንቃቄ ሊያደርጉበት የሚያስፈልገው አንድ aspect የጋብቻን አጥር መጠበቅ እንዳለባቸው፣ የጋብቻን boundary ማክበር እንዳለባቸው ከነገራቸው በኋላ ይቀጥልና ደግሞ እንደው ዝም ብሎ የጨመረው ይመስላል፣ ግን አይደለም። አንድ ወጥ መልእክት እየነገራቸው ነው። አካሄዳችሁ ከፍቅረ ነዋይ፣ ገንዘብን ከመውደድ፣ ከስግብግብነት የራቀ ይሁን እያለ ሲጽፍላቸው እናገኛለን። ለምንድን ነው? አያችሁ ወንድሞቼ እና እህቶቼ፣ ስግብግብነት በጣም መጥፎ የሆነ ችግር ነው። ቅድም በነገርኳችሁ እንዴት እንግዳን ይቀበላል? እንግዳ ሰው፣ አንዳንድ ሰው እንግዳ ተቀበል ሲለው እንግዳውን በመቀበሉ፣ ለእንግዳው ምግብ በማቅረቡ፣ ለእንግዳው አልጋውን በመተው፣ ለእንግዳው አብሮት በመቆዩ፣ privacy ውን በመውሰዱ የሚያጣውን ነገር ያስብና ኧረ አልፈልግም። ስግብግብ የሆነ ሰው እንግዶችን መቀበል አይችልም። እንግዳ የሆነ ሰው ከታሰሩ ጋር ራሱን ማስቀመጥ አይፈልግም። ይህ የኔ ጉዳይ አይደለም፣ ይህ የኔ አጀንዳ አይደለም ይላል። ስለዚህ የዕብራውያን መልእክት ጸሐፊ ይህን ስለሚያውቅ አካሄዳችሁ ከስግብግብነት፣ ገንዘብን ከመውደድ የተጠበቀ ይሁን ይላቸዋል። ምክንያቱም ወንድማማቻዊ መዋደድ ስግብግብ ከሆነ ጋር አብሮ አይሄድም። በየቤተሰቡ አሉ። አንዳንዶች ከቤተሰብ መካከል በጣም ስግብግብ የሆኑ የሚሚ ቆንጣጮች ይኖሩና ታውቃላችሁ ወንድሞች እና እህቶቼ፣ ከወንድሞች ከቤተሰብ ጋር ያላቸው ግንኙነት ይበላሻል። ያውቃለሁ፣ በእኛ ቤተሰብ፣ በእናቴ ቤተሰብ ውስጥ ይህን አውቃለሁ። ምናልባት ሊሰሙት ስለሚችሉ አልናገረውም። አንዳንድ relationship አይኖራቸውም። ወንድሞች፣ ስግብግብ ከሆናችሁ ከሰዎች ጋር ህብረትን ማድረግ አትችሉም። ምን ያውቃሉ? ስግብግብ የሆኑ ሰዎች መቀበል ያውቃሉ፣ መስጠት ስለማያውቁ relationship ኡ mutual አይሆንም። በቃ ደግሞ ይሁን ልታረጉላችሁ ስታስቡ ምን ይላሉ? ነገ ደግሞ እኔ ማድረግ ሊጠበቅብኝ ነው ይላልና መቀበልም አይፈልጉም። መቀበል ስለሚጠሉ አይደለም፣ ነገ ያስፈልገኛል ብሎ። ስለዚህም የዕብራውያን መልእክት ጸሐፊ ይህንን በማወቅ እንደዚህ ይላል፣ አካሄዳችሁ ከስግብግብነት የራቀ ይሁን ይላቸዋል። አንድ ጊዜ ጌታችን ኢየሱስ ክርስቶስ በሉቃስ 18 ላይ ለገንዘብና ለእግዚአብሔር መኖር አትችሉም ብሎ በተናገረበት ጊዜ ፈሪሳውያን የሰጡትን ምላሽ እስቲ አብረን እንየው። በአንድ ጊዜ ምዕራፍ 16 13 እና 14፣ ሁለት ጌቶችን ማገልገል የሚችል ማንም ባሪያ የለም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን ይጠጋል፣ ሌላውን ይንቃል። የእግዚአብሔርና የገንዘብ ባሪያ መሆን አትችሉም ብሎ ጌታ ኢየሱስ ተናገረ። ቁጥር 14 ላይ ገንዘብን የሚወዱ ወይም ስግብግብ ፈሪሳውያን ግን ይህን ሁሉ ሰምቶ በኢየሱስ ላይ አፌዙበት። ልንገራችሁ፣ ስግብግብ ከሆናችሁ የእግዚአብሔርን ቃል መቀበል ሁሉ አትችሉም። እነዚህ ሰዎች ጌታ ኢየሱስ ይህን በተናገረ ጊዜ ይቀልዳል እንዴ? ሞኝ ነው እንዴ ሰውዬ? የገንዘብ ጥቅም አልገባውም አሉ። እሱ ግን የሚናገረው ከምር ነው። እነሱ እኮ እግዚአብሔርን የምናገለግል ብለው ረጅም ልብስ ለብሰው መጠምጠሚያቸውን አድርገው መቁጠሪያቸውን ይዘው ሄደው እንደዚህ የሚሉ ሰዎች ናቸው። ነገር ግን ገንዘብ የሚወዱ ነው። ጌታ ኢየሱስ ሲናገር የመበለቷን ገንዘብ ሁሉ የሚሰበስቡ፣ ባሏ የሞተባት ሴት ካለች ይሄዱና የሞተው ባልሽ ወደ እግዚአብሔር ወደ ገነት እንዲገባ ልጸልይልሽ እያሉ መትረፍ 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 ያደርጋሉ። እናሳውቁበት። ኢየሱስ ግን ከምሩ ነው። ስግብግብ ከሆንን ወንድሞቼ እናቶቼ የእግዚአብሔርን ቃል ሁሉ መቀበል አንችልም። ስግብግብነት እንዴት ክፉ መሰላችሁ! ስግብግብነት መጥፎ ነው። ስግብግብ የሆነ ሰው የእግዚአብሔርን ቃል መቀበል አይችልም። ሐዋርያ ጳውሎስም በእምነት ልጁ ለሆነው ለጢሞቴዎስ ሁለተኛ መልእክት በጻፈለት ላይ ምዕራፍ 3 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ ስለ መጨረሻው ዘመን ሲናገራቸው፣ በመጨረሻው ዘመን በቤተ ክርስቲያን ምን አይነት ሰዎች እንደሚመጡ ሲናገር እንደዚህ ይላል። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይኖር፣ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ቅድም የተነጋገርነው ስግብግቦች፣ ቅድም ያነበብነው ያ የዕብራይስጥ ቃል እሱ ቃል ነው። ፊላርጉሮስ ይሆናሉ። በቤተ ክርስቲያን mean የሆኑ ሰዎች ይፈጠራሉ በመጨረሻው ዘመን እያለ ሲጽፍለት፣ ይሄ ስግብግብነትና ቅድም ደግሞ ሴሰኝነትን አንስቻለሁ። ሁለቱ ክርስቲያናዊ የሆነ ወንድማማቻዊ ህብረትን በጣም የሚጎዱ ነገሮች እንደሆኑ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 9 ጀምሮ ባለው ክፍል ላይ እንዲህ በማለት ይጽፍላቸዋል። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲህም ስል በጠቅላላው ከዚህ ዓለም ሴሰኞች ወይም ስግብግቦች፣ ቀማኞች ወይም ጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። እንደዚያማ ቢሆን ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር። ነገር ግን የጻፍኩላችሁ ወንድም ነኝ እያለ ከሚሴስን ወይም ከሚስገበገብ ወይም ጣዖትን ከሚያመልክ ወይም ከሚሳደብ ወይም ከሚሰክር ወይም ከሚቀማ ጋር እንዳትተባበሩ ነው። እንደዚህ አይነቱ ሰው ጋራ ምግብ እንኳን አትብሉ። ስለዚህ የመልእክቱ ጸሐፊ አካሄዳችሁ ከስግብግብነት ገንዘብን ከመውደድ የተጠበቀ ነው የሚለው ምክንያት ገንዘብን መውደድ የቅዱሳንን ህብረት የቅዱሳንን አንድነት በአደገኝነት ይጎተዋል። እንደውም ሐዋርያ ጳውሎስ ሲናገር እንደዚህ አይነት ካለ ሰው ጋር ምግብም አትበሉ፣ ምንም አይነት ነገር ተካፋይ አትሁኑ፣ ከቤተ ክርስቲያን እንደውም አስወጡት እንደዚህ አይነት ሰው። ምክንያቱም ወንድማማቻዊ ህብረት እንዳያድግ፣ ወንድማማቻዊ ህይወት እንዳይቀጥል ያደርጋል። ሃሌሉያ። ይቀጥልና በዚሁ በሐዋርያት ሥራ በዕብራውያን 13 ላይ ቁጥር 5 ሁለተኛው ክፍልና ቁጥር 6 ላይ እንዲህ በማለት ይጽፍላችኋል። ባላችሁ ነገር እረክታችሁ ኑሩ፣ ምክንያቱም እግዚአብሔር ከቶ አልተውህም በፍጹም አልጥልህም ብሏል። ስለዚህ በሙሉ ልብ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል እንላለን። ቅድም እንዳየነው እንደ ጋብቻው አካሄዳችሁ ገንዘብን ፍቅረ ነዋይ እንዳልሆነ እንደሚለው ሁሉ እዚህ ስፍራም የዕብራውያን መልእክት ጸሐፊ ዝም ብሎ የከተተው ይመስላል፣ ግን አይደለም፣ የተያያዘ ነው። ይህን አካሄዳችሁ ያለ ስግብግብነት፣ አካሄዳችሁ ያለ ፍቅረ ነዋይ ይሁን በሚልበት ጊዜ እኔ ስግብግብ ካልሆንኩ እንደው የሚያስፈልገኝ ነገር ከየት አገኛለሁ? እኔ ለሰዎች እንግዳችሁ ሁሉ እያስገባው እንግዶችን የመመግብ ከሆነ፣ እኔ የታሰሩ ሰዎችን ስንቅ ሳቀብል የምኖር ከሆነ፣ በቃ እኮ ለልጆች የሚሆን ነገር አይበቃኝም፣ እንደዚህ የሚል ነገር እንደሚመጣባቸው ያውቃል። ስለዚህ እንደዚህ ይላቸዋል። እንዲህ አይነት ጥያቄ ሊፈጠርባችሁ እንደሚችሉ ሰዎች ስግብግብ የሚሆኑ ሰዎች ጠይቋቸው እንደዚህ ሆኜ ካልሰበሰብ ካላከማቸው እንደዚህ ወደፊት አይኖረኝም ይላሉ። አንዳንድ ሰዎች ገና አስበው ጡረታ ሲወጡ የሚሆኑትን አስበው ዛሬ ከሰዎች ጋር ያላቸውን ግንኙነቶች ሁሉ በስግብግብነት ያመክኑታል። አላቸው። ልንገራችሁ፣ በመጀመሪያ ልንገራችሁ ይላል፣ ባላችሁ ነገር ረክታችሁ ኑሩ ይላል። ይሄ ረክታችሁ ኑሩ ተብሎ የተጻፈው የግሪክ ቃል አርኬኦ የሚል ቃል ሲሆን አይሮ ከሚልና መነሳት፣ ማለፍ፣ ከፍ ማለት ከሚል ቃል የተገኘ ሲሆን ምን ማለት መሰላችሁ? እንቅፋትን ማለፍ። ስለዚህ ወንድሞቼ እና እህቶቼ ይሄን ስግብግብ ያልሆነ ህይወትን ለማሳደግ በምታስቡበት ጊዜ እየመጣ በእናንተ ላይ የሚቀመጠውን ነገር፣ ይህን መዝለል የምትችሉበትን ነገር ልስጣችሁ አለ። የመጀመሪያ የሰጣቸው እንደዚህ በማለት ነው፣ ከቶ አልተውህም፣ በፍጹም አልጥልህም ብሏል ብሎ ሲናገር እናያለን። ይህንን ክፍል በዘዳግም 31 ላይ ቁጥር 6 ላይ ሙሴ አንተ ዮርዳኖስን ተሻግረህ ወደ ከነዓን ምድር አትገባም፣ ምክንያቱም ብሎ ይናገረዋል። በዛ በመሪባ ውሃ አልቀደስከኝም አንተም አሮንም። ስለዚህ እኔ ሄደህ በትርህን ይዘህ አለቱን ተናገረው ስልህ አለቱን መታሃል። ውሃ ወጥቷል፣ ግን እኔ በአንተ ደስ አልተሰኘሁም፣ አትገባም ባለው ጊዜ በምትክ ኢያሱን አስቀምጠዋለሁ። እና ኢያሱ ወንድሞቼና እህቶቼ በጣም ከባድ ነው። ሙሴ የቆመበት እግር በጣም ሰፊ ነው እና ኢያሱ በጣም ከብዶታል። ሙሴ እንደማይሻገር፣ ሙሴ እንደማይገባና ኢያሱ ይህን ነገር እንዴት ነው የማልፈው እያለ በሚልበት ጊዜ ሙሴ እንደዚህ ያለው እግዚአብሔር የተናገረው ዘዳግም 31 ቁጥር 6 ላይ ብርቱና ደፋር ሁን፣ አትፍራቸው ወይም አትደንግጥ፣ አምላክህ እግዚአብሔር ካንተ ጋር ይሄዳል፣ አይተውህም፣ አይጥልህም። የዕብራውያን መልእክት ጸሐፊ ይሄ ነው። በኢያሱ መጽሐፍ ላይ እግዚአብሔር እንደገና ይህን ሲናገር እናገኛለን። ይህንን ቃል ይጠቅስና ያመጣና እንደዚህ ይላቸዋል፣ ስግብግብነት ያሳጣኛል ብላችሁ እንዳትፈሩ። ለምን? እግዚአብሔር አይተውህም፣ አይጥልህም። ሃሌሉያ! ክብር ለእግዚአብሔር። አንድ ጊዜ አንድ ሰው እንደዚህ ምክር መከረኝና ሰሚ ብዙ ሰዎችን ቤታችን እናመጣለን፣ ብዙ ሰዎች ቤታችን ያልፋሉ፣ ይቆያሉ፣ ምን ይላሉ እና እንደው እናንተ በጣም ደጎች ናችሁና ብታስቡበት አይሻልም ወይ? እንደው ይህ በጣም የበዛ አይደለም ወይ ብሎ የሚል ምክር ሰጠን። ከዛ አንድ ነገር አለው። እኛ ትዳር ስንጀምር ምንም አልነበረም፣ ምንም አልነበረም። ምናልባትም አንዳንዶቻችሁ አታውቁም። ያፌት የኔን ኬብል አምጣልኝ። ምንም አልነበረም ከፍራሽ ውጭ ትዳር ስንጀምር። ስለዚህ ያልነው እንደዚህ ያደረሰውና እስከ ዛሬ የሚያኖረን እግዚአብሔር ስለሆነ ምንም አንፈራም ማለት ነው። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ ምናልባት አንዳንዶቻችሁ ሁኔታዎችን አይታችሁ እንደዚህ ስለሆነ የምትሉ ከሆነ ዛሬ ልንገራችሁ የእግዚአብሔር ቃል፣ እግዚአብሔር አይተወንም፣ እግዚአብሔር አይጥለንም። ክብር ለእግዚአብሔር ይሁን። እንዳይመስላችሁ እግዚአብሔር አይጥለንም፣ እግዚአብሔር አይተወንም። ሃሌሉያ። ስለ ኢኮኖሚ ስለማታውቅ ነው። በደንብ አውቃለሁ፣ በደንብ አውቃለሁ። ስለ ኢኮኖሚ በደንብ ነው የማውቀው። ስለማላውቅ ሳይሆን ወንድሞቼ እና እህቶቼ የእግዚአብሔር ቃል ይሄን ስለሚናገር ነው። ሃሌሉያ። ስለዚህ ምን አላቸው የዕብራውያን መልእክት ጸሐፊ መሰላችሁ? ጌታ አይተውህም፣ አይጥልህም። ለኢያሱ በጣም ከባድ task ነበረ። ኢያሱ ሊወስድ የነበረው task ከሚችለው በላይ ነበር። ከሚችለው በላይ ነበር ኢያሱ ሊወስድ የነበረው task። እየጨረስኩ ነው። ስለዚህ ወንድሞቼና እህቶቼ የዕብራውያን መልእክት ጸሐፊ ምን ይላቸዋል? ይህንን ሰምታችሁ በጭራሽ እንዳትፈሩ። ወንድማማቻዊ መዋደድ ምናልባት ይሄ እንደዚህ ያደርጋል፣ resource ን ይወስዳል፣ ገንዘብን ይወስዳል ብላችሁ እንዳትፈሩ። ለኢያሱ እግዚአብሔር በጣም የማይቻል የሚመስለውን task እግዚአብሔር ለሱ እንደሰጠ ሁሉ ለእናንተም ይህን ያደርጋል ብሎ እግዚአብሔር ሲናገር እንመለከታለን። እግዚአብሔር አይተወንም፣ እግዚአብሔር አይጥለንም። ሃሌሉያ። ስለዚህ የሰው ወንድማማቻዊ መዋደድ በምናስብበት ጊዜ ወንድሞቼና እህቶቼ በዓለም መርህ አይደለም የምናስበው። እግዚአብሔር የተመሰገነ ይሁን። በዓለም እንዳለው መርህ አናስብም።
ነገር ግን እንዴት እናስባለን? በእግዚአብሔር ቃል መርህ እናስባለን። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ወንድማማቻዊ መዋደድ ወይም ፊላደልፊያ የሚባለውን ነገር በምናስብበት ጊዜ ወንድሞቼ እና እህቶቼ የእግዚአብሔርን የተስፋ ቃል ይዘን ነው። ሃሌሉያ። ምን ይላል የእግዚአብሔር ቃል? የተስፋ ቃል ምን ያህል መሰላችሁ? እግዚአብሔር ምን ብሏል? አይተወንም፣ እግዚአብሔር አልለቅህም ብሏል። ሃሌሉያ። አንዳንዱ ጊዜ አትፍሩ፣ እግዚአብሔር ያኖራል። ወንድሞቼ እና እህቶቼ፣ ወንድሞችን እህቶችን ስትቀበሉ የእግዚአብሔር በረከት ይበዛል። ያቺ ኤልያስን የተቀበለች ሴት ትንገራችሁ፣ ትመስክርላችሁ። ክብር ለእግዚአብሔር ይሁን። ኤልያስ ወደ ቤቷ መጣ። ኤልያስ ወደ ቤቷ መጣ። ታውቃላችሁ፣ ኤልያስ ወደ ቤቷ የመጣበት ምክንያት እግዚአብሔር ይመግበው ቁራን እየላከ ይመግበበት የነበረው ይጠጣ የነበረው ወንዝ ደረቀ። ወንዝ እስከሚደርቅ ድረስ ረሃብ ከመጣ በጣም serious ነው እና ወደዛች ሴት ኤልያስ መጣ እና ከመጣ በኋላ ምን አላት መሰላችሁ? እሷ ይላል እግዚአብሔር ቃል ሲናገር የመጨረሻውን ቂጣ ጋግራ ለእሷም ለልጇም በልታ ነገ ለመሞት ከዛ በኋላ በቃ ሞትን የሚጠብቁት። ኤልያስ ግን መጥቶ አንቺ ሴት አላት። መጀመሪያ ነገራት፣ እግዚአብሔር ከማድጋው ዘይት አያልቅም ዱቄትም እንደማያልቅ ተናገራት። ከዛ በኋላ ልትጋግር ስትል በመጀመሪያ ለእኔ ጋግሪ አላት። ጋገረች። ክብር ለእግዚአብሔር ይሁን። ሁላችሁ እንደምታውቁት የረሃቡ ዘመን እስኪያልቅ ድረስ ዱቄቱም አላለቀም፣ ዘይቱም አልጎደለም። ክብር ለእግዚአብሔር ይሁን። ሁል ቀን የመጨረሻውን ትጋግራለች። እንደገና ደግሞ እግዚአብሔር ያኖራል። ሃሌሉያ። ወገኖቼ ወንድማማቻዊ መዋደድን ወንድማማች መዋደድ resource ኣችን ይጠይቃል። ወንድማማቻዊ መዋደድ ጊዜያችን ይጠይቃል። ክብር ለእግዚአብሔር ይሁን። ወንድማማቻዊ መዋደድ ብዙ ነገሮቻችን invest እንድናደርግ ይጠይቃል። ክብር ለእግዚአብሔር ይሁን። አዎ ይጠይቃል። ከትርፋችን የምናደርገው እንዳይመስላችሁ፣ ከብዙ ጉድለታችን በሰዎች ሕይወት ውስጥ ትዘራላችሁ። አንዳንዶቹን ማስተማር ያስፈልጋል። አንዳንዶቹን የሚያስፈልጋቸውን ነገር ማድረግ ያስፈልጋል። ክብር ለእግዚአብሔር ይሁን። አንድ ጊዜ አንድ ምስክርነት ልንገራችሁ። ስለ ራሴ ለማውራት ሳይሆን ግን በጣም ጠቃሚ ነው። አንድ ጊዜ እዚህ ቤተክርስቲያን ውስጥ የነበረ ሰው ነው፣ አሁን የለም። እና ዩኒቨርሲቲ እየተማረ እንደሆነ ነገረኝና ያን የሚያደርገው tutor እያደረገ ነው፣ ልጆችን እያስተማረ ነው። እና ለቤተሰቡ የሚያስፈልገው እንደዚህ አልኩት፣ ስንት ብር ነው የሚያስፈልግ አልኩት። ነገረኝ። በቃ ይህንን እኔና ሰብሊ እንከፍላለን፣ አንተ በነፃነት ትምህርትህን ተማር አልኩት። ያን በምናደርግበት ጊዜ እኛ ብዙ ጎዶሎ ነገር ነበረ ልንሞላው የሚያስፈልገው፣ ነገር ግን በሱ ህይወት ውስጥ እግዚአብሔር እንድንዘራ አደረገ። ያም ሆነ ትምህርቱን ጨረሰ፣ ስራ ያዘ፣ ምን አለ አስታውሳለሁ። ከዚህ ቤተክርስቲያን ከሄደ በኋላ ድጋሚ የተመለሰበት ምክንያት ያ በህይወቱ invest የተደረገው ነገር ነው። ወንድሞቼና እህቶቼ ከምናስበው በላይ ወንድሞቼና እህቶቼ በምንዘራበት ጊዜ እግዚአብሔር እናንተን የሚያስፈልገን ነገር provide ያደርጋል። ስለዚህ ወንድማማቻዊ መዋደድ እነዚህ ሁሉ ነገሮች ያካትታል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለዚህ የዕብራውያን መልእክት ጸሐፊ በምዕራፍ 13 ላይ እርስ በርሳቸው የማያያዝ የሚመስሉ ነገር ግን እርስ በርሳቸው አሁን በተነጋገርነው መሰረት የተያያዙ ነገሮች ናቸውና እናንተም ቤታችሁ ሄዳችሁ አጥኗቸው፣ ተመልከቷቸው፣ እዩዋቸው። ክብር ለእግዚአብሔር ይሁን። ወንድማማቻዊ መዋደድ በጣም ባለ ብዙ ደርዝ ነው። የምንጠነቀቅበት ነገር አለ። እንደገና ደግሞ በእግዚአብሔር ላይ ልንታመንበት የሚያስፈልገው ነገር አለ። ሃሌሉያ! ሁላችንም እንቆምና ከኔ ጋር አብረን እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ! እግዚአብሔር በቃሉ ስለተገለጠ ጌታን አመስግኑት። እግዚአብሔር አባታችንና አምላካችን ሆይ በቃልህ ስለተገለጥህ እጅግ አድርገን እንባርካለን። አቤቱ ጌታችንና አባታችን እግዚአብሔር ሆይ እኛም እንላለን ቃልህ ተገኝቷል፣ እኔም በልቼዋለሁ፣ ሐሴትና የልብ ደስታ ሆነኝ እንላለን። ጌታችንና አባታችን እግዚአብሔር ሆይ ይህንን ቃልን ስላበራሃልን ስምህ ይባረክ። ስለ ወንድማማቻዊ መዋደድ፣ ስለ ፊላዴልፊያ ጌታ እግዚአብሔር በወንድሞችና በእህቶች መካከል ሊኖር ስለሚገባ ህብረት ስላሳየን ስለተናገርከን ተባረክ።
አቤቱ ጌታችንና አባታችን እግዚአብሔር ሆይ፣ ይህን የእግዚአብሔርን ቃል መገለጥን ስለሰጠህን እናከብርሃለን። እኔም ይህንን ቃል የምናገርበትን መንፈስንም ቅባትንም ስለሰጠኝ ስምህ ይባረክ። ይህ የሰማነው ቃል ጌታ እግዚአብሔር ሆይ ወደ እያንዳንዳችን ሕይወት ገብቶ እግዚአብሔር አባታችንና አምላካችን ሆይ እንዲጠቅም፣ በሕይወታችን እንዲሰራ ሁሉ እንጸልያለን። ጌታ ሆይ፣ ስለ ሁሉም የተባረክ የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።